ሰላም ሰማይ ፋሚሊ፣ ጌቱና ማህደር ነን። እንኳን ደህና መጣ።
አመሰግናለሁ።
በቤተሰብ በዚህ ክረምት ሊደረግ የሚችል፣ ለልጆችም ኃላፊነት ሊሰጥ የሚችል ብለን አንድ ሶስተኛ የያዝነው ነገር የቤተሰብ event ኦችን፣ ፕሮግራሞች እንዲያካሂዱ ለልጆች ሙሉ ኃላፊነቶችን መስጠት።
ሌላው ዓለም እንዴት እንደሚኖር የሚያዩበት exposure visit የምንለውን፣ ከዛ ደግሞ ራዕያቸውን የሚያገኙበት፣ ሀሳብ የሚያገኙበት፣ በውስጣቸው ያለውን ዝንባሌ ለመለየት እድል የሚሰጣቸው ቦታዎችን እንዲያዩ ማድረግ።
እንደገናም ድራማዎችን፣ የምልክት ጨዋታዎች እኛ ቤት በጣም ብዙ ሳቅ የሳቅንባቸው ናቸው እና እዚህ የሚለኝ ብዙ ጊዜ ናፍቆት እንትን ታደርጓለች፣ በደንብ ታበዛውና የት ጋር እንደሆነ መከተል ሲያቅታል አሳጥሪው እንደዚህ አድርጊው ምናምን እና ከልጆች ጋር ግንኙነትን የሚያዳብሩ ነገሮች ናቸው። እንዲህ አይነት ነገሮችን intentionally create ስናደርግ ቤቱን በናፍቆት ስንት ሰዓት ነው የምትመጡት፣ የት ደረሳችሁ የምንባባልበት እንዲሆን፣ ቤትም የማንሆን ሲሆን እነዚህን ጊዜያቶች intentionally ማሰብ እና መጫወት።
ልጆችን የሚያለማ፣ የሚያሳድግ፣ perspective ኣቸውን የሚጨምር ንባብ ነው። በዚህ ክረምት ከትምህርት ከ academics በተጨማሪ ሁለት መጽሐፍ ሊያነቡ ይችላሉ። በእያንዳንዱ ላይ review ሊሰሩ ይችላሉ። ማታ ማታ ለቤተሰብ ሊያቀርቡት ይችላሉ። እዛ ውስጥ የተማሯቸውን ነገሮች፣ ከዛ ደግሞ ቀጣይ ሊጽፉ የሚችሉት ነገር ካለ extend አድርገው ያንን መጽሐፍ እንዲጽፉ ማድረግ ሊኖር ይችላል።
ሰላም ሰማይ ፋሚሊ፣ ጌቱና ማህደር ነን። እንኳን ደህና መጣ።
አመሰግናለሁ።
ባለፈው ሳምንት
ራስሽ እንኳን ደህና መጣሽ።
ባለፈው ሳምንት ምን እንዳነሳን ታስታውሰናል?
ባለፈው ሳምንት በተለይ አሁን ክረምትን በተመለከተ ወላጆች ከልጆቻቸው ጋር ያለውን የረጅም የእረፍት ጊዜ የተሻለ ውጤት፣ አስደሳች ወቅት ሊሆን የሚችሉባቸውን መንገዶች፣ በተለይ ከዘዳግም ይሄ አስተምረው ተጫውተው የሚለውን ሀሳብ ተጫውተው ላይ በደንብ አፍጥጠን አንዳንድ ሀሳቦችን ተለዋውጠን ነበር። ክረምት ለገበሬው በጣም ዋና ጊዜ እንደሆነው፣ ተጨማሪ ስራ ሆን ብሎ የሚያደርጋቸው ነገሮች እንዳሉ፣ ወላጆችም ደግሞ እረፍት ወስደው ወይም ደግሞ ኃላፊነቶቻቸውን ቀንሰው ከልጆቻቸው ጋር የማስተማር እድላቸውን ወይም teaching moments የምንላቸውን እንዴት ሊጠቀሙባቸው እንደሚችሉ ጥቂት ሀሳቦችን አነሳስተን ነበር። እንዴት እንደሚያቅዱት፣ ከልጆቹ ጋር እንዴት አሳታፊ ሊያደርጉት እንደሚችሉ፣ ከዛ ደግሞ እንደው ምን ልናደርግ እንችላለን ብለው ለሚያስቡ ሰዎች ሁለት ነገሮች ጠቅሰን ነበር። አንደኛው አትክልት መትከል፣ መንከባከብ፣ ከሱ ጋር ደግሞ የተገናኙ ስለ እግዚአብሔር ፈጣሪነት፣ ስለ ማህበረሰብ ኃላፊነት ሊያደርጉ የሚችሏቸውን ነገሮች መነጋገራችን ትዝ ይለናል። ከዛ በተጨማሪ የቤተሰብ ጥሞናን በተመለከተ በዝርዝር አይተን ከዛ በኋላ ተጨማሪ እንቅስቃሴዎችን ደግሞ በሚቀጥለው ሳምንት እናነሳለን ብለን ነበር የተለያየ ነው።
በጣም ጥሩ። ስለዚህ ዛሬ ደግሞ እንቀጥላለን ማለት ነው። የተወሰኑ ተጨማሪ ቤተሰቦች ልጆች ከወላጆቻቸው ጋር እንዲሁም ደግሞ ሌሎች አባላትን ጨምረው ሊያደርጉ የሚችሉ ነገሮችን እንቀጥላለን ማለት ነው እና እንደ ቤተሰብ በዚህ ክረምት ሊደረግ የሚችል፣ ለልጆችም ኃላፊነት ሊሰጥ የሚችል ብለን አንድ ሶስተኛ የያዝነው ነገር የቤተሰብ event ኦችን፣ ፕሮግራሞችን እንዲያካሂዱ ለልጆች ሙሉ ኃላፊነቶችን መስጠት። ለምሳሌ ሽርሽር ሊሆን ይችላል፣ ቁርስ መስራት ሊሆን ይችላል፣ ራት ሊሆን ይችላል። ከማቀዱ ጀምሮ መግዛት፣ በጀት ማድረግ፣ ስንት ብር ያስፈልጋል፣ ስንት ምግብ፣ ስንት ዳቦ፣ እያንዳንዱን ነገር ልጆች ፕላን እንዲያደርጉት እና በቤተሰቡ የኑሮ cycle ውስጥ ኃላፊነት እንዲወስዱ፣ ምን ያክል እንደሚፈጅ እንዲያውቁ፣ የገንዘብን value ሊሆን ይችላል፣ የማቀድን ጠቀሜታ ሊሆን ይችላል። እንደዚህ አይነት ነገሮችን በማድረግ የልጆቻችንንም ክህሎት የምናዳብርበት፣ እንደገና እነሱ ራሳቸው ያቀዱትን ፕሮግራም ውጤታማ ሲሆን እኛ ስንደሰትበት ሙያቸውን የምናደንቅበት እድል እንዲሆን እኛም እየሞከርነው ነበር እና ትናንት ራት በልተሃል።
ልክ ነው። ልጆቻችን የሰሩትን ራት አይተናል። እንደው ሂደቱ ራሱ እርስ በርስ መነጋገሩ፣ ምጠናው፣ የገንዘብ ሁኔታው፣ ከዛ ደግሞ የጣፈጠ ያልጣፈጠ ምግብ የእነሱን ፍሬ ለእኛ ሲያቀርቡ የሚሰማቸው ይሄ የ accomplishment ስሜት የሚሰጠው በጣም ጥሩ ነበረ። ስለዚህ የተለያየ ሁነቶችን መፍጠር፣ መደበኛው ኑሮን ትንሽ ለወጥ ባለ ሁኔታ ክረምቱ ጊዜ ስለሚሰጥ ቶሎም ስለማይተኙ ልጆች ሊያደርጉ የሚችሏቸውን ነገሮች አሰብ አድርጎ በየቤተሰቡ መለማመድ፣ እዛ ውስጥ የምንፈልጋቸውን ባህሪዎች፣ እግዚአብሔራዊ የሆኑ አስተሳሰቦች፣ ግንኙነትን በተመለከተ ወላጆች ሆን ብለን እያሰብን እሱን መገንባት እንደምንችል አይተናል።
ልክ ነው። እያንዳንዱ ነገር ስናደርግ እግዚአብሔርም provide እንዳደረገልን እኔ በተለይ ከትንሿ ልጅ ከናፍቆት ጋር ብዙ ጊዜ እሱን ለማድረግ እድል አገኛለሁ። የእውነትም thankful መሆንበት ነገር አገኛለሁ። ምግብ ስንበላ፣ ሁለት ሶስት አይነት ነገር ስንበላ በጣም ነው ማመሰግነው እግዚአብሔርን። ማለት ሁሉ ስጦታ መቼም ከእግዚአብሔር ነው የሆነው እና አንዳንዴ በተለይ ወደ ሌለን ነገር የማተኮር፣ እኛ በጣም ብዙ ጊዜ ውሃ እንደምንቸገር እና እኔ ብዙ ጊዜ እንደማነሳው ታውቃለህ፣ ግን ያለን ደግሞ ብዙ ነው እና እንዴት አድርገን ነው ልጆቻችን ያንንም side እንዲያዩ፣ ምግብ ሲሰራ ዝም ብለን አይደለም ያለን፣ እግዚአብሔር ነው provide ያደረገልን የሚለውን፣ እንደገና ደግሞ ሌላም family ሌላም ጓደኞቻችንን በመጨመር፣ ለምሳሌ ባለፈው አመት high school የሚገባ ዳግም high school ይገባ ስለነበር ሌሎች ጓደኞቻችንም እንደሱ ስለነበሩ ምን እንዳደረግን share ብታረግ።
ያኔም እንግዲህ የራሳቸው ወጣቶቹ ርዕስ መርጠው የሚያቀርቡትን ነገር አቅርበው በየሳምንቱ ይህንን ካደረጉ በኋላ ወላጆች ደግሞ ያዘጋጁትን ምግብ አብረን እየበላን መጨረሻ ላይ ደግሞ በጣም ዘነጥ ብለው ሁሉም የሁለተኛ ደረጃ ተማሪዎች የሚቀጥለው ዓለም ምን እንደሚመስል ለማየት እድል የሚሰጣቸውን ሁነቶች አይተው ስናይ የእነሱንም የማቅረብ አቅም፣ የፈጠራ ችሎታ እንደ ወላጅ ለመደሰት እድል አግኝተናል። እዛ ውስጥ ደግሞ የወላጆችም ጥቂት ሀሳብ ለመጨመርና የእነሱን ባህሪ ለመገንባት ተጠቅመንባቸዋል። በእቅድ ሂደቱ organize ማድረጉ፣ ከዛ ከሰው ጋር መነጋገሩ፣ research ማድረጉ፣ እነዚህ ነገሮች ሁሉ አብረው በ process ኡ ስለነበሩ ከነበሩት የተሻሉ ሆነው እንዳደጉ ተስፋ አደርጋለሁ።
እንደገናም ሌሎች ጓደኞቻችን ያካፈሉን በተለይ የቤተሰባዊነትን የሚጨምሩ ነገሮች፣ የፍራሽ ቀን የሚያከብሩ ጓደኞች አሉን እና በወር አንድ ቀን በቃ መሬት ይነጠፋል የፍራሽ ቀን ተብሎ እርስ በርስ መጫወት፣ መላፋት፣ እንደገና ደግሞ በቃ relax ባረገ environment ስለሆነ የሚሆነው ጥያቄዎች ይነሳሉ። እንዴት ነው በቤተሰብ ውስጥ በቀላሉ ሌላ ጊዜ pick የማይደረጉ topic ኦች ይመጣሉ። ልጆች የሚፈልጉትን ጥያቄ እንዲጠይቁ ማድረግ፣ የሚያደንቁትን፣ ወደፊት መሆን የሚፈልጉትን ህልማቸውን እንዲያወሩ እድል መፍጠር ለመሰማማትም ጊዜ የምናገኝበት ጊዜ ነው እና የቤተሰብ ጊዜ የቤተሰብ ፕሮግራሞችን እንዲያቅዱ እድል መስጠት አንድ በዚህ ክረምት ልናተኩርበት የምንችል ጉዳይ ነው። ሌላ ምን አነሳን?
ሁለተኛው ጨዋታዎች ናቸው። የቤተሰብ ጨዋታዎች በተለይ እድሜያቸው አነስ አነስ ያሉ ልጆች፣ የልጆች ዓለም ጨዋታ ነው። Character፣ behavior፣ እምነት፣ እሴቶች የሚገነቡት እነሱ ጨዋታዎች ውስጥ ነው። ስለዚህ የተለያዩ ጨዋታዎችን ማዘጋጀት ይቻላል። እንግዲህ ለወላጅ ትንሽ ከበድ ይል ይሆናል፣ ግን ምንም እንኳን ደክሞንም እድሜያችንም የማይፈቅድም ቢሆን የምንችለውን ያህል ወደ እነሱ ዓለም መውረዳችን የትልቁ ዓለም ውስጥ ያለውን እሴቶች inculcate ለማድረግ ወይም ለማስረጽ እድል ስለሚሰጠን ድብብቆሽ ሁሉ ሊሆን ይችላል። ዳማ መጫወት ሊሆን ይችላል። ቼዝ፣ እንደው ሲሸነፉና ሲያሸንፉ እንኳን እንዴት መሆን እንዳለባቸው ለማሳየት እድል የሚሰጥ ነው። ከኛ ልጆች ጋር እንደምታስቢው መፈክራችን "Win humbly, lose gracefully" የምንለው ሲያሸንፉ በጣም ያለ ቅጥ መደሰትና የተሸነፈውን ሰው የሚያራክስ አይነት የደስታ መጠን እንዳይኖራቸው በትህትና ማሸነፍን፣ ሲሸነፉም ደግሞ በቃ ዓለም በቃኝ ይሄው ነው የህይወቴ ማብቂያ ሳይሆን በጸጋ ተቀብሎ እንደገና ደግሞ ወደፊት መሄድን የሚያመለክቱ እሴቶችን ጨዋታዎች ውስጥ ለማስቀመጥ እድል ይሰጣል።
ልክ ነው። እንደገና ድራማዎችም የምልክት ጨዋታዎች እኛ ቤት በጣም ብዙ ሳቅ የሳቅንባቸው ናቸው እና ትዝ የሚለኝ ብዙ ጊዜ ናፍቆት እንትን ታደርገዋለች፣ በደንብ ታበዛውና የት ጋር እንደሆነ መከተል ሲያቅተን አሳጥሪው እንደዚህ አድርጊው ምናምን እና ከልጆች ጋር ግንኙነትን የሚያዳብሩ ነገሮች ናቸው። እንዲህ አይነት ነገሮችን intentionally create ስናደርግ ቤቱን በናፍቆት ስንት ሰዓት ነው የምትመጡት፣ የት ደረሳችሁ የምንባባልበት እንዲሆን፣ ቤትም የማንሆን ሲሆን እነዚህን ጊዜያቶች intentionally ማሰብ እና መጫወት፣ ከዛ ደግሞ የ card game ኦችም የሞከርንባቸው ጊዜዎች ነበሩ። እንደሱም ሲሆን በቃ ልጆች ከ screen ነፃ በሆነ አካባቢ የመጣውንም ሰው እንጫወት እንደዚህ የሚሉበትን እድል ይፈጥራል። ከሰው ጋር relate ያደርጋሉ፣ ያወራሉ። ሲሸነፉም ደግሞ እንዴት ነው relate የምችለው ማለት በአንዴ በቀላሉ በተለይ አነስ አነስ ያሉ ልጆች መሸነፍ ስለማይወዱ እሱን experience የሚያደርጉበት፣ የሚለምዱበት፣ እንደገና አሻሽለው ደግሞ የሚመጡበት፣ ለአይምሮም እድገት አንዳንዶቹ game ኦች እንደ ቼዝ፣ እነ ዳማ ምናምን የመሳሰሉ ለማሰብ የሚረዱን ጨዋታዎች ስለሆኑ ከ value ም ከምኑም ባሻገር ደግሞ እውቀትንም አይምሮንም የሚያሰሩ ነገሮች ናቸው። ምን አልክ?
ብዙ የህይወታችን እሴቶች የተገነቡት ጨዋታ ውስጥ ነው። አንዳንድ ልጆች የሚጫወቷቸውን ጨዋታዎች ስንመለከት እዛ ቤት ውስጥ የሚሆነውን ነገር ያንጸባርቃሉ እዛ ላይ። ስለዚህ ጨዋታ ጥሩ የማስተማሪያ መንገድ ነው ማለት ነው። ትክክለኛውን መንገድ ደግሞ ቅድም እንዳልነው እኛ ብንሸነፍ በጸጋ ስንቀበለው መሸነፋችንን፣ ስናሸንፍም ደግሞ ልከኛ የሆነ ደስታን የምንገልጥባቸው መንገዶች እድል ይሰጡናል። ይሄ on job training ማለት ነው። ትክክለኛ የሆነውን አገላለጥ የምንጠቀምበት ለማሳየት ጨዋታ ጥሩ እና ሁነኛ መንገድ ነው።
አንድ ላነሳ ፈልጌ የነበረው ባለፈው የጠቀስነው ይመስለኛል፣ ግን intentionally ጥያቄዎች ማዘጋጅተን እናውቃለን እና በ dice 5 ቁጥር ሲባል 5 ቁጥር ጥያቄ፣ 3 ቁጥር ሲባል በሌላ ጊዜ ማያወሩትን ልጆች ተጠይቀው፣ በተለይ ከፍ ከፍ ያሉ teenage ኦች ከዛም ከፍ ያሉ ልጆች ማያወሩትን በጨዋታ ሲሆን ስለዚህ ቤት ምን ትወዳለህ፣ ምን ቢቀየር፣ ስለ ወላጆች ደስ የሚሉ ሶስት ነገሮች፣ ወላጆች ቢያሻሽሉ ደስ የሚሉ፣ እንዲህ አይነት topic ኦች፣ ትምህርት ቤት በጣም የሚያስደስት፣ የሚያስከፋ፣ እንዲህ አይነት ጥያቄዎች ዓለማቸውን ለመረዳት ይረዳናል። እነሱ ዓለም ውስጥ እንድንገባና እንዴት አድርገን እንረዳቸዋለን፣ ነጋቸውን እንዴት እናቀናለን የሚለውንም ስለሚረዳ በጣም በጨዋታ ብዙ አይነት ነገሮች
ትንሽ ማሰብ እንደሚጠይቅ ያሳያል። ይሄ እንግዲህ ቀን ቤት ካለን እንደው ትንሽ ኢንተርኔት አማክረን ሰዎችም ጠይቀን browse አድርገን ለየእድሜያቸው ሊሆኑ የሚችሉ ጨዋታዎችን ማሰብ፣ አለዛ ደግሞ በጊዜም ገብተን ነገሩን መስመር መስመር አስይዘን ይሄ ልክ ለልጆች ምግብ የማቅረብ ያክል ጠቃሚ እንደሆነ በልጆቻችን ሁለንተናዊ እድገት ቅንጦት አይደለም መጫወት ከልጆች ጋር። ብዙ ጊዜ ልጆች ስንሄድ የሚከፋቸው ስንመጣ ደስ የሚላቸው ምግብ ስለምንሰጣቸው ብቻ አይደለም። ከእነሱ ጋር ያለው quality time የጨዋታ ጊዜ ለፍቅር ለሁለንተናዊ እድገታቸው የሚጠቅም ስለሆነ ነው። እዚህ የልጆች ጨዋታ አንዱ ለክረምታችን ሊሆን የሚችል ነገር ነው።
በጣም ጥሩ። በዚህ ክረምት እንግዲህ ተጨማሪ ደግሞ ከሌላው ጊዜ ለየት አድርገን ልናረግ የምንችላቸው በጠዋት ተነስቶ ትንሽ ስፖርት ዱብ ዱብ ማለት፣ ከልጆቻችን ጋር walk ማድረግ ረዘም ረዘም ያሉ፣ በእኛ culture ደግሞ በጣም የተለመደ ክረምት ላይ አያቶች ጋር፣ አጎት፣ አክስት ቤት ዘመድ ጋር መሄድ መጠየቅ። Especially አንድ ጓደኛችን በጣም ሲነግረን appreciate በጣም ደስ የሚለን እኛም ለመሞከር የሞከርነው ነገር ከልጆቻችን ከእያንዳንዳቸው ጋር ለብቻቸው መውጣት፣ ለብቻቸው ጊዜ መውሰድ። የአንድ ልጅ ለአንድ ነው። ሁሉም የተለያየ ፍላጎት አላቸው። ሁሉም የተለያየ አቅም አላቸው። ስለዚህ እንደ ልጅነታቸው ሁሉን በጅምላ ሳይሆን እንደየ ግለሰብነታቸው እንዴት ነው የምንቆጥራቸው፣ value የምንሰጣቸው፣ የሚወዱትን ነገር ለብቻቸው ደግሞ attention የምንሰጠው እንዴት ነው? እንዴት ነበር የሞከረው?
ያነሳሽው ጓደኛችን እንዴት ወላጆች ለልጆቻቸው የሚሰጡት ጊዜ ማነስም አንድም ሁለት ሲገኝም ደግሞ የሚጠቀሙበት መንገድ ለስነ ስርዓት ማስከበር ለአንዳንድ ቤተሰባዊ እርምጃ ለመውሰድ እንደሆነ ያሳየን። ለመጀመሪያ ጊዜ ስሞክረው አለ፣ የመጀመሪያ ልጁን ይዞት ወጥቶ አንብበን ሻይ ጠጥተን በጣም ደስ ብሎን ወደ ቤት ተመለስንና ልክ ቤት ልንገባ ስንል አባባ ዛሬ ደግሞ ምን አጥፍቼ ነው ብዬ ነበር እኮ ስብሰባ የጠራኸኝ አለ። ግን የወላጅና የልጅ ግንኙነት እሱ አልነበረም መሆን ያለበት። እኛ ልክ ነው የምናረምበት ጊዜ አለ፣ ግን ከሱ በላይ ጓደኝነታችንን የሚያጠነክሩ connection ኣችንን የሚያጠነክሩ ነገሮችን ማድረግ ስለሚጠቅም ይሄ ያነሳሽው በተለይ ለየብቻ በወር አንዴም ሊሆን ይችላል፣ በ2 ወር አንዴም ሊሆን ይችላል። እንደገና ልጆቹ የሚያነሷቸው የተለዩ ጉዳዮች አሉ። ወላጅነትን እኮ ከባድ የሚያደርገው የመጀመሪያው ልጃችን ላይ ልምድ አገኘን ብለን ልክ ሁለተኛው ሲመጣ ሌላ ፍጥረት ነው የመጣው። በዛ ላይ እድሜያቸውም ሲለወጥ ሌላ ነገር ነው የሚሆና እሱ ጥሩ የሚረዳን ነው። ክረምት ደግሞ ልጆቹ ጊዜ ስላላቸው ሊጠቅም ይችላል ብዬ አስባለሁ።
Yeah፣ እንደው ስለ ዲሲፕሊን ካነሳህ ዘንዳ በተለይ ደግሞ ዲሲፕሊንንም ውጤታማ የሚያደርገው ነገር አንደኛ በልጆች በመጀመሪያ connect ከማድረግ፣ ከመዋደድ፣ ከ safe ከሆነ environment ስንጀምር ልጆቹም ልባቸው ከፈት ለመስማትም defensive ላለመሆንም ለማሻሻልም ልባቸው ከፈት ያለ ይሆናል። ዝም ብለን ቀጥታ ወደ correct ወደ ማድረግ ወይም ዲሲፕሊን ወደ ማድረግ
በልብ በኩል ሂድ የምትይኝ ማለት ነው። ሁልጊዜ ለመቅጣትም በልብ በኩል፣ በፍቅር፣ ስሜት
እኛም ቢሆን አሁን appreciate ስንደረግ ቢሮ ላይ ማለት ተመሳሳይ ነን እኮ። ቢሮ ላይ አሁን የሆነ አስተያየት ሲሰጥህ፣ appreciate ስትደረግ፣ ያረከው ነገር recognize ሲደረግ የሚሰማ ስሜት አለ። ከዛችን አሻሽል ስትባል still ለመቀበል አቅም ይኖረናል። ከ negative ከማሻሻል ሲጀመር ግን ሁሌም ቢሆን ልባችን ይዘጋል እና በልጆቻችንም እንደሱ ነው የሚሆነው እና በልብ
ወጣ ብሎ መዝናናትን ያነሳሽው እንግዲህ አንዱ ደግሞ ክረምት ስለሆነ ለልጆች ለወጣቶች የተዘጋጁ የተለዩ event ኦች ወይም camping ኦች ይኖራሉ። አሁን አሁን ክፍያም ይጠይቃሉ፣ ግን ከብዙ ልጆች ጋር የሚገናኙበት፣ social skill ኣቸውን የሚያሳድጉበት፣ ሁለንተናዊ እድገታቸው ላይ አስተዋጽኦ የሚያደርግ ነገር የሚያገኙበት ስለሆነ ሆን ብሎ ፈልጎ ማግኘት ይጠይቃል። የምንችለውን ያህል እና በትክክል ለእኛ እሴቶች ይሆናሉ ብለን የምናስባቸውን አንዱ እኛ እንኳን ባንኖር ወጥተው ደግሞ መጥተው ሌላ አየር ሌላ experience አግኝተው መጥተው ተመልሰው ለቤተሰቡ የሚያካፍሉበትን መንገድ ማዘጋጀት እንችላለን።
እሺ፣ ሌላ የያዝነው ስለ ታሪክን በቤት ውስጥ መንገር እኛ ቤት በጣም የሚደረግ ነገር ነው። በተለይ ከትንሿ ልጅ ጋር ከናፍቆት ጋር ብዙ ከአንተ ጋር ብዙ ታሪክ እንዳላችሁ አውቃለሁ። ትዝ የሚለኝ አንድ ጊዜ field ስራ ሄደህ የምትነግራት story ናፈቀችኝ አለች እና በስልክ አገናኘው እና በቃ እስቲ አውራት ንገራት ናፈቀችኝ ብላለች። Create የተደረገችውን story በጣም የቀኑ ከመስማቷ ብዛት ያንን sentiment ማታ ማታ ሰርታችሁታል እና ከዛ እኔና ዳግም ግን ያንን መስማት አልፈለግንም።
አልመጠናችሁም ታሪኩ
ነው ምናምን ብለን ወጣን። ግን በቃ እርስ በርስ ትዝታ የሚደረግበት ማለት አባቴ ልጅ ሆኜ እያለች የምታወራው ታሪክ ነው የሚሆነው። እንደገና ብዙ ጊዜ አንተም እንደምታደርገው እኛ የምናምንባቸውን value ዎች፣ እግዚአብሔርን ማመን፣ ለሰው መልካምን ማድረግ፣ imagination ን፣ extra hard worker መሆንን፣ በቃ የሚፈለጉትን value ዎች በሙሉ እዛ story ውስጥ create ማድረግን፣ እንደገና ሁሌ ታሪክ መፍጠር ብቻ ሳይሆን የእኛንስ story ምን ያክል ነው የሚያውቁት፣ dating ላይ እንዴት ነበረ፣ የ teenage በተለይ ለሆኑ ልጆች በደንብ የሚሰራ ማማና አባባ እንዴት ነው date ያደረጉት፣ ለማን ነገሩ መጀመሪያ? ናፍቆት እንደውም ስጠይቀኝ ትዝ ይለኛል ያንቺን ጠርታ ስማቸውን እናቶቻችንን ተስማምተው ነበር በመጋባታችሁ አለች። እና ስለዚህ እነሱም የሚያዩት እንደ ሞዴል የሚያደርጉት story ከድካማችንም፣ ሁሉ ነገር ሞዴል ላይሆን ይችላል፣ ከድካማችን ከውድቀታችንም የሚማሩበት መንገድ ስለሆነ የእኛን ህይወት ካልነገርናቸው ከማን ይማራሉ? ስለዚህ እሱ ላይ story telling ኡን
የተጻፉ ታሪኮች ይኖራሉ። መርጠን እነሱን በተለያየ ጊዜ act እያደረግን ድምፅ እየለወጥን ልናነብ እንችላለን። ተለቅ ተለቅ ላሉት ደግሞ ትንሽ ወፈር ያለ ሀሳብ ያላቸው ታሪኮችን ልናደርግ እንችላለን። በተለይ ከ10 ዓመት በታች ላሉ ልጆች ታሪክ ስለሚወዱ እንዳልሽው አሁን እኛ ቤት የተፈጠረችው ገጸ ባህሪ ከልጅነቷ ጀምሮ አሁን አድጋ ተምራ ውጭ ሀገር ሄዳ ተምራ መጥታ ቤተሰብ መስርታ ሶስት ልጅ ወልዳ አሁን ሀገር ደግሞ እንዴት እንደምታገለግል ሁሉ አለና አንዳንዴ ይጠፋብኛል በእርግጥ የት እንዳቆምኩኝ፣ ግን እግዚአብሔራዊ የሆኑ ሀሳቦችን እዛ ውስጥ ለማስገባት እሞክራለሁ። ለምሳሌ አንዱ ጓደኛቸው accident ይደርስበትና አካል ጉዳት ይኖረዋል። አካል ጉዳቱ ግን ሳያግደው እንደገና ተምሮ ጨርሶ በኋላ ቤተሰብ መስርቶ ድንገት ሲገናኙ ምናምን ይመጣል።
መጽሐፍ ለመጻፍ አስበዋል።
ብናትመው ጥሩ ነው። ጥሩ የልጆች ታሪክ ይሆናል። እነዚህ ሆን ተብሎ በጣም ብዙ ጥረት አይጠይቁም። By the way ቁጭ ብሎ ሊተኙ ሲሉ እዚያው እያሰብን የምንፈጥራቸው ታሪኮች ሊሆኑ ይችላሉ። ከዛ ደግሞ ልጆቹ ራሳቸው የ story tell እንዲያደርጉ እድል መስጠት እንችላለን። ሌላ ያነሳሽው እውነተኛ ታሪክ፣ ለምሳሌ አንድ ጊዜ በጣም ቸግሮኝ ልሰርቅ ሞክሬ ከዛ የመለስኩትን፣ ንስሐ የገባሁትን፣ ይቅርታ የጠየቅኩትን ለማካፈል ሞክራለሁ። እነዚህ ከብዙ ነገር የተሻለ የማስተማሪያ እድል ስለሚፈጥሩ ልንጨምራቸው እንችላለን። ብዙ እሴቶችን values inculcate ለማድረግ፣ ለማስረጽ የሚረዱ ናቸው።
ሌላ እንደ አንድ በዚህ ክረምት ጀምረነው ከዛ የልጆቻችን የቤተሰባችን life style የህይወት ዘይቤ ይሆናል ብለን ያሰብነው መልካም ነገሮችን፣ በዚህ ክረምት የምናደርጋቸው መልካም ነገሮች ብለን ዝርዝር መሰጣጣት፣ እኔ ምን አረጋለሁ፣ አባባ ምን ያረጋል፣ ልጆች ምን ያረጋሉ፣ አንዳንድ ነገሮችን እንኳን ብናነሳና ብናደርግ። ከዚህ በፊት እኔ የማስታውሰው ከዳግም ጋር የምታረጉት የነበረው እኔ በጣም ጥሩ ቁርስ በሰራው ጊዜ ስለነበር ትንሽ ከፍቶኝ የነበረ ቢሆንም በጣም value ን ደግሞ የሚያሰጠው እንደሱ ሲሆን ነው። ማለት የምንወደውን ውድ የሆነውን ነገር ለራሳችን ብለን ያሰብነውን ነገር ለሌላ ሰው ማድረግ። ምክንያቱም ሁሉ ጊዜ ህይወት እኛ ላይ ብቻ አይደለም የሚያተኩረው፣ ከማካፈል፣ ከመስጠት፣ ለሌላው ከመኖር ስለሆነ ህይወት ትርጉም የሚገኘው ልጆች እሱን experience እንዲያደርጉት መርዳት አለብን። እና ቁርሶችን ቅዳሜዎች አስታውሳለሁ ቁርሳችሁን ይዛችሁ ትወጡና ትሰጡ ነበረ።
ልክ ነው። ይሄ በልጆች ልብ ውስጥ ደግነትን መልካምነትን ለመፍጠር የተገኙ አጋጣሚዎችን መጠቀም አንድ ነገር ነው። ግን ሆን ብሎ ደግሞ መጨመርም በጣም አስፈላጊ ነገር ነው። ለምሳሌ የአንዳንድ ባህሎች ውስጥ ማታ ሲሰበሰቡ ዛሬ ምን ደግ ነገር አደረግክ ተብለው ይጠየቃሉ። አላደረግኩም ካለ አንድ የቤተሰብ አባል መሽቶም እንኳን ቢሆን ሄዶ እንደገና አድርጎ እንዲመጣ እድል ይሰጠዋል። ልክ እንደዚሁ በዚህ ክረምት ጊዜ ስላለ ማለት ነው። ይሄ እንግዲህ ከክረምቱም ባሻገር የሚደረግ ነገር ነው። ግን ክረምቱን በተለየ ሁኔታ ቤት ከኖርን አይቀር፣ ፈቃድም ወስደን ኃላፊነቶቻችንን ቀንሰን ከልጆቻችን ጋር ከሆንን አይቀር የታሰበበት እንዲሆን፣ ስለዚህ ምን ደግነት ልናደርግ እንችል ይሆን፣ የተሰፈረ እንዲሆን ማለት ነው። አሁን በቀደም አንቺ ያደረግሽልኝን text አድርጌ ነበር። እኔ ዘግየት ብዬ ስለነበር የወጣሁት ስልኬንም ኮምፒውተሬንም ቻርጀር ላይ አድርገሽልኝ ነበረ። ወዲያው መብራት ሄደ እና ትልቅ ቁም ነገር ነበር የሆነው ለእኔ ስራዬን ለመቀጠልና ይሄንንም ግን እውቅና መስጠት ያስፈልጋል። Text አድርጌልሽ ነበራ፣ አመሰግናለሁ ብዬ። ስለዚህ የሚያደርጓቸውን ነገሮች ማለት ነገሩን እንዲቀጥሉት እድል ስለሚሰጥ እውቅና መስጠቱ ጥሩ ነው።
አዎ፣ እና በዚህ ክረምት ብዙ ወላጅ ለልጆቹ ምን ባረግ፣ የት በወስዳቸው፣ የት ባዝናናቸው እንደሚል አስባለሁ። ከዛም በተረፈ ግን ከነሱ ውጪ ላለ ሰው ይሄ በጣም ትልቅ መሰመር አለበት። ምክንያቱም ሁሉ ነገር እንዳልኩት እኛ ላይ አይደለም የሚያልቀው፣ ገንዘባችን፣ ጊዜያችን ለሌላም በማካፈል ስለሆነ ይሄንንም ልጆች እንዲማሩ፣ ለሌላ ሰው ማዘንን፣ የማህበረሰብ አካል መሆንን የሚማሩበት እድል ስለሆነ እሱን ተጠቅመን በጣም ትንንሽ small ሊሆኑ ይችላሉ፣ ግን part of their lifestyle እንዲሆን ጽዳት ሊሆን ይችላል። Compound ውስጥ አሁን እኛ ኮንዶሚኒየም ነው የምንኖረው። ትንሽ እንዲያነሳሱ፣ እንዲያጸዱ፣ አትክልት እንዲኮተኩቱ እንደሱ እንደሱ አይነት እድሎችን መፍጠር፣ ቤተሰቦቻቸው extended family እርስ በርስ ራሱ እህት ወንድም አንዳቸው የአንዳቸውን ልብስ እንዲያጸዱ፣ ጫማ እንዲያጸዱ ከትንንሽ ነገሮችም መጀመር ስለሚችሉ ቤተሰቦች ይህንን share ም እንዲያደርጉን በዚህ ሳምንት የሚያደርጉትን በጣም ማበረታታት እፈልጋለሁ። ሌላው ስለ ጉብኝት እያነሳን ነበረ። በዚህ ክረምት ያሰብነው።
ጉብኝት ሌላው ዓለም እንዴት እንደሚኖር የሚያዩበት exposure visit የምንለውን፣ ከዛ ደግሞ ራዕያቸውን የሚያገኙበት፣ ሀሳብ የሚያገኙበት፣ በውስጣቸው ያለውን ዝንባሌ ለመለየት እድል የሚሰጣቸው ቦታዎችን እንዲያዩ ማድረግ፣ ዩኒቨርሲቲዎችን፣ library ዎችን፣ ሆስፒታሎችን፣ ፋብሪካ ከተገኘ service የሚሰጡ ድርጅቶችን ሊሆን ይችላል። እነዚህም ቦታዎች ሲያዩ አንድም ልባቸው ወዴት እንደሚያዘነብል ለማየት እድል ይኖራቸዋል። ይህንን እንግዲህ ነገሩን ቀነስ ስለማድረግ ወይ ከሌሎች family ዎች ጋር አንድ ላይ ሆኖ ሰብሰብ ብሎ ማድረግ ይረዳ ይሆናል። ግን በጣም ለልጆቹ ሁለንተናዊ እድገት ከሚጠቅሙ ነገሮች አንዱ ማጋለጥ፣ የተለያዩ ቦታዎችን እንዲያዩ ማድረግ። ክረምት ደግሞ ለዚህ እድል ይሰጣል።
Yeah፣ እኛ እሱን እድል አላገኘንም። Unfortunately እኛ ለመብላት ለ survive ለማድረግ ነው የተማርነው። ግን እግዚአብሔር ይመስገን ደግሞ ጊዜ መጣ፣ እድል መጣና የእኛ ልጆች በሱ መልኩ እያደጉ አይደለም ያሉት። ስለዚህ ምንድን ነው የህይወት ጥሪያቸው፣ ወደፊት ማድረግ የሚፈልጉት፣ ልባቸው የት ጋ ነው ያለው የሚለውን identify ለማድረግ የተለያዩ ነገሮችን ማየት፣ መሞከር፣ ሰው እንዴት እንደሚኖር ማየት አለባቸው። አሁን ብዙ ጊዜ ሌላኛው side ልጆች በተለይ መኪናም ሲኖር እንደዚህ አይነት ነገር ሲኖር ልጆች exposure አይኖራቸውም። ትምህርት ቤት በሰርቪስ ይሄዳሉ፣ በሰርቪስ ይመለሳሉ። ስለዚህ የሀገራችንን ነባራዊ ሁኔታ ያለማወቅ ያለመረዳት ነገራቸውም ስለሚጨምር intentionally ወደ እንደዚህ አይነት እድሎችን መክፈት ማጋለጥ ለወደፊት ህይወታቸው በር የሚከፍት ነገር ነው የሚሆነው። እና ካሰብንበት ብዙ ነገሮች ሊያደርጉ ይችላሉ ልጆች። አሁን በተለይ ብዙ የሚጎበኙ ቦታዎች አሉ፣ ሙዚየሞች አሉ። እንደገናም ደግሞ ሆስፒታልም ሊሆን ይችላል። ለምሳሌ የምናውቃቸው ሰዎች የሚሰሩበት ካለ ትንሽ ሰዓት ፈልገን ደግሞ አምስት ስድስት ቤተሰቦች አንድ ላይ ሆነን exposed እንዲሆኑ፣ ምንድን ነው የሚሰራው ያ organization፣ እንዴት ነው ማህበረሰብን የሚያገለግለው፣ ምንድን ነው ቻሌንጁ፣ ምንድን ነው ወደፊት ቢፈታለት ይሄ organization የተሻለ የሚሆነው የሚለውን እንዲያስቡ enlightened እንዲሆኑ እድሉን መፍጠር።
አንዳንድ የዩኒቨርሲቲ research ኦችን ሳይ፣ በተለይ የኛ ሀገሮቹን ወጣቶቹ የሰሩት research ሳይ በልጅነታቸው ያዩት ችግር ነበረ። ያንን ችግር ለመፍታት ነው ያንን research የሰሩት። ልታዩ ትችያለሽ እንግዲህ ባደጉ ጊዜም እንኳን የሚያደርጉትን ነገር ለህብረተሰባቸው ችግር ፈቺ ነገር ለማድረግ የእድል የሚሰጣቸው ነው። ይሄንን ካደረጉ በኋላ ብዙ ጊዜ ሲመለሱ እንዲያንጸባርቁ፣ ሪፖርት እንዲጽፉ፣ በዛ ላይ ደግሞ ውይይት እንዲደረግ ማድረግ ያገኙትን ነገር ለማየት እድል ይሰጣል።
Yes፣ አንድ ትዝ የሚለኝ የሆነ training ነገር ሄዶ ነበር ዳግም እና ከዛ በኋላ መንገድ በጣም እየተቆፋፈረ ማለፍ አቅቶን ከዛ አንድ ሰው መጣና የሆነ ድንጋይ ከቶ ምናምን ብቻ አቤት problem solving skill አለ ዳግም ከኋላ ሆኖ። ይሄ ማለት ከ3 ከ4 ዓመት በፊት ነው እና የተጠቀመውን word ወደድኩት። ማለት በቃ ማየት፣ አድናቂ መሆን፣ እንዲህ አይነት ነገሮችን እድል በሰጠናቸው ጊዜ ከዛ እሱም ወደፊት እንዴት አድርጎ የችግር መፍታት እንደሚችል እንዲያስብ የሚረዳ ነገር ስለሆነ እነዚህን ነገሮች ልናደርግ እንችላለን። ሌላ በጣም በዚህ ክረምት ደግሞ intentional ሆነን አንድ skill ምንድን ነው እነዚህ ልጆቻችን አንድ skill ሊያዳብሩ ሊያጎለብቱ ያልነበረ ግን master ሊያደርጉ የሚችሉት skill ምንድን ነው ብለን ልናስብ እንችላለን። ይሄ ከዚህ ጋር በተገናኘ የኮምፒውተር skill ሊሆን ይችላል፣ Word type ማድረግ ሊሆን ይችላል፣ cooking ሊሆን ይችላል፣ ሙዚቃ ሊሆን ይችላል። Anything ብቻ አንድ ከትንንሾቹ ደግሞ አልጋቸውን ማነጠፍ ቀጥ አድርገው ሊሆን ይችላል፣ ካልሲ፣ ልብስ ማጠፍ፣ anything አንድ skill ግን በዚህ ክረምት እያንዳንዱ ልጅ የሚጠበቅበት።
በተለይ አደግ አደግ ያሉ ወጣቶች ደግሞ ምንድነው የሚለው የ labor ኡ ዓለም በሚቀጥሉት ጥቂት ዓመታት በርካታ ስራዎች ከገበያው ይወጣሉ ነው የሚባሉ እና ልጆቻችን ለዛኛው ዓለም ለሚመጣው 15 እና 20 ዓመት የሚሆኑ ሆነን ማዘጋጀት እንድንችል እነዚህን skill ኦች አሰብ አድርጎ ከእነሱም ጋር ተማክሮ ማድረግ ጥሩ ነው።
Yes፣ ብዙ ልጆቻችን ደግሞ የሚወዱት movie ዎችን ፊልሞችን ማየት በጣም ይወዳሉ እና intentionally እኛም የቤተሰብ ፊልሞች እንመርጥና አብረን ተሰብስበን የፍራሽ ቀንም ከሆነ ፍራሽ ላይ አውርደን ካልሆነም በ flash ይዘን መተን የምናይበት እድል፣ ከዛ በኋላ አንዳንድ ፊልሞች ላይ ምንድን ነው moral of the story ትላለህ አሉ የማይባለው ሁሉ ላይ።
ምንም ካየን መልእክቱ ምንድን ነው ብዬ መጠየቄ ስለማይቀር ገና ሳልል እንደሱ ይሉኛል። ግን ካየን አይቀር ደግሞ internalize ለማድረግ ማሰብ ጥሩ ነው። እንደገና ጥሩ የምታደርጊው ይሄ እንደገና ቢጻፍ ይሄን ፊልም እንዴት ታስተካክሉታላችሁ፣ ምን ምን ታርማላችሁ ብሎ መጠየቅ የሚያስቡትን ነገር ለማየት በደንብ reflect ለማድረግ እድል የሚሰጣቸው ይሆናል። ስለዚህ የ movie night፣ የ movie ቀን የሚባል ነገር ሊኖር ይችላል። ከኖረ አይቀር ግን ደግሞ ለእድገታቸው በሚሆን መልኩ ማድረግን ያሳስባል።
አንዳንዱ ነገር ያው movie እኔ ነኝ የምወደው፣ ግን አንተም አሁን እየለመድክ ነው። ምንድነው ለልጆቻችን ለመቅረብ ነው። አሁን necessarily ወላጆች ሁላችንም ላንወድ እንችላለን፣ ግን ከእነዚህ ልጆች ጋር common የሚያረገንን ground ለመፍጠር ግዴታ ነው እና እየተረጎምንልህም ቢሆን።
ትንሽ tragedy ሲሆን ደስ ይለኛል። በእርግጥ እኔ ግን ቢሆንም አዎ እለማመዳለሁ። እሺ፣ የመጨረሻ ጥቂት ይቀሩናል። እነሱን እስቲ እናነሳሳቸውና እናቁም።
በጣም ጥሩ።
ሌሎች እንግዲህ ለትንንሽ ልጆች በተለይ ሊሆኑ የሚችሉ፣ እኛ በልጅነታችን በሙቅና በአብሲት ነው የሰራናቸው ሳህኖች፣ ቅርጻ ቅርጾች፣ ጀበናና ድስቶች ምናምን በጣም creative። አሁን የአሁን ልጅ ብዙ ጭቃ የማግኘት እድል ስለሌለው እነሱን እንዲሰሩ፣ ከዛ developmental ስናደርገው ደግሞ አሁን ለናፍቆት እያሰራኋት ያለሁት፣ እኔም ለናፍቆት እያሰራኋት ያለሁት እኔና ቤቴ ግን እግዚአብሔር እናመልካለን የሚለውን ቤት መስራት፣ ከዛ በእኛ ቤት ማን ነው አንደኛ የሚለውን ሀሳብ በሚሰራ መልኩ የመጽሐፍ ቅዱሳዊ craft ኦችም አሉ። አሁን በተለይ ኢንተርኔቱን ብዙ እድል ስላለው ወላጆች ትንሽ browse አድርገው print አድርገው ለልጆቻቸው ይዘው ቢሄዱ ብዙ በዚህ ላይ value ም ያላቸው crafts እንዲሰሩ እድል ልንሰጣቸው እንችላለን።
በጣም ልማታዊ ከሆኑ እንቅስቃሴዎች አንዱ ደግሞ ንባብ ነው የሚሆነው። ልጆችን የሚያለማ፣ የሚያሳድግ፣ perspective ኣቸውን የሚጨምር ንባብ ነው። በዚህ ክረምት ከትምህርት ከ academics በተጨማሪ ሁለት መጽሐፍ፣ ሶስት መጽሐፍ ሊያነቡ ይችላሉ። በእያንዳንዱ ላይ review ሊሰሩ ይችላሉ። ማታ ማታ ለቤተሰብ ሊያቀርቡት ይችላሉ። እዛ ውስጥ የተማሯቸውን ነገሮች፣ ከዛ ደግሞ ቀጣይ ሊጽፉ የሚችሉት ነገር ካለ extend አድርገው ያንን መጽሐፍ እንዲጽፉ ማድረግ ሊኖር ይችላል።
ሁሉም ዞሮ ዞሮ ዋናው ዓላማችን ምንድን ነው? ልጆቻችንን እግዚአብሔርን የሚወዱ፣ ከኛ ጋር በጣም ጥሩ ግንኙነት ያላቸው፣ የሚቀጥለውን ሀገር የሚረከቡ፣ በሁለንተናቸው ያደጉ ልጆች እንዲሆኑ እድሎችን በከንቱ እንዳናሳልፍ፣ እንደገና እኛ ካልተጠቀምንበት ሌላ የሚጠቀምበት ጊዜያቸውን አይምሯቸውን የሚወስድ ነገር ስላለ ሆን ብለን እቅዶችን እንድናወጣ፣ ከነሱ ጋር መልካም ጊዜ እንድናሳልፍና ቆንጆ የቤተሰብ ጊዜ እንድናሳልፍ ነው።
ጥሩ ነው። በተለይ ደግሞ አንድ ሊጨምሩት የሚችሉት ነገር የቤት ስራ፣ በቤት ውስጥ የሚገኙ ስራዎችን ቤት ማጽዳት፣ ምግብ መስራት፣ ሌሎች ምን ሊሆኑ ይችላሉ። ብቻ ብዙ ጊዜ አሁን ያሉ ልጆች አጋዥም ስለሚኖራቸው የቤት ውስጥ ተሳትፏቸው በጣም ያንሳል። ይሄ ደግሞ ሄዶ ሄዶ በኋላ የሚመሩትን ህይወት ከባድ ያደርግባቸዋል። ክህሎት የሌላቸውም ልጆች ያደርጋል። ስለዚህ በዚህ ክረምት አንዱ ወላጆች እንዲያተኩሩበት የምናሳስበው የቤት ውስጥ ተሳትፎን ይሆናል። እንግዲህ የተነሳንበት የእግዚአብሔር ቃል ዘዳግም 6 ላይ ያነበብነው ነው። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። ይሄ ለሁል ጊዜ የሚሆን ትእዛዛችን ነው። ግን ደግሞ በዚህ ክረምት የተሻለ ጊዜ ከልጆቻችን ጋር ስለምናገኝ የ teaching moment ኣችንን እግዚአብሔራዊ የሆኑ እምነቶችን፣ እሴቶችን በልጆቻችን ውስጥ ለመጨመር ሆን ብለን ጊዜ ወስደን ኃላፊነቶቻችንን ቀንሰን ከስራም ፈቃድ ወጥተን እንኳን ይሄንን ልናደርግ እንደምንችል እኛ እነዚህን ብለናል። እንግዲህ ተመልካቾች ደግሞ ሌሎች ተጨማሪ እንቅስቃሴዎችን እዛ የአስተያየት መስጫ ቦታው ላይ እንደሚያስቀምጡልን ተስፋ እናደርጋለን። እግዚአብሔር ይባርካችሁ።